ይቅርታ፣ እዚህ ጋር ሰው አለ።
የክፍለ ሀገር ባስ ወንበር ላይ አይደለም ያለው አባ።
ሰው ባይኖረኝ ራሱ ከአንተ አይነቱ ጋር ተቀምጫ ላይ።
እኔ የምልህ ማሬ፣ ቦታ ከያዝክ ቀር ወደፊት ጠጋ አትልም ነበር?
አንቺ ምን አለብሽ? ተጋድሎ ደም ከፍሎ ቦታ የሚይዘው ምስኪን ወንድ ነው።
ይህም ፊልም ባይዞ አይቻለሁ። በጣም የሚገርም ፊልም ነው። ትወደዋለህ።
ኧረ ተው እባክህ።
አባትሙት አንደኛ።
አየዋለሁ።
የሚገርም ነው።
እሺ እንዴት ነው የሰውዬ እየጮኸ ፊታችን የምናየው?
እንግዲህ እኔ ትዳራቸውን ፈተው single mom ለመሆን ጥረት የሚያደርጉ ሴቶች ላይ የተሰራን ፊልም ለማየት ፈቃደኛ ከሆንኩ፣ አንቺ ደግሞ ትዳራቸውን ፈቶ የሚጮሁትን ወንዶች አዩ።
እሺ መነጽሬን ስጠኝ።
የሆነ ምን ነገር አለ።
ችግር የለም፣ ችግር የለም።
አዳራ።
አስታውሳለሁ።
አይ አራዲ ልጅ።
ወንድም ዝም ብትል ለሁላችንም ሰላም አለው።
ህፃናትን መቆጣት እኮ ትችይበታለሽ።
ምንድን ነው?
ልጣጩ ላንቃዬ ላይ ተለጠፈብኝ። ወጣ በቃ። የኔ ማር፣ እስኪ ለስላሳውን አቅርቢ።
እሺ። እንዴ ሰሌን ጠርተው ነበር እንዴ? እንዴት ነህ ሰሌ?
እንዴ ሊሊ፣ እንዴት ናችሁ?
አንበሳው ከማን ጋር መተህ ነው?
እ?
ብቻህን ነህ እንዴ?
ብቻህን በቅዳሜ ምሽት በጭራሽ። ከመስሪያ ቤት ልጆች ጋር መጥቼ ተጠፋፋን። አገኘኋቸው። አለሁ አለሁ። አቤት መጣው መጣው። ምን ያወናጭፋችኋል? መጣው፣ ጠብቁኝ። ያለኔ አይሆንላቸውም። በቃ ልሂድ፣ በኋላ እንደዋወላለን። እሺ መጣው እንዴ መጣው።
ከማንም ጋር አይደለም አይደል?
አዎ።
ጥያችሁ ጠፋው።
ግን እኮ ማሪ ሰዎች ጋር ሄዶ ተቀመጠ።
በእርግጠኝነት አንዳቸውም አያውቁትም።
ማሪ እውነትህን ነው፣ ተነስተው ሸሹት። ባላየሁት ኖሮ።
አይዞሽ፣ ወጣ ብለን ጥብስ ስንበላበት ይረሳዋል። አሁን እንውጣ እንዴ? ስንወጣ ይደርሳል ደግሞ ለጥብስ።
እሺ ሰሌ ግን ምን ይሻሏል? አሳዘነኝ።
Hello፣ አቶ ሕዝቅኤል ስብሰባ ላይ ናቸው። እሺ፣ እንደመጡ እነግራቸዋለሁ። እሺ፣ አሜን አሜን።
እኔ የምልሽ ጄሪ፣ ፍቅረኛ አለሽ እንዴ?
እኔ እንጃ እርግጠኛ አይደለሁም። አለኝ እንዴ?
መልሰሽ የጠየቅሽኝ ነው?
ምን መሰለሽ፣ አለኝም የለኝምም ለማለት እኮ ግራ ገብቶኝ ነው። ተኮላን ታውቂዋለሽ?
አወኩት። እታች ቢሮ ያለው ልጅ ነው አይደል?
አዎ አውቀሸዋል።
እና ከተኮላ ጋር እንዴት ናችሁ?
እኔ እንጃ። እኔ ስራ በምገባበት ቀን ሁልጊዜ እያነከሰ ይሄዳል። እኔ ስራ በማልኖርበት ቀን ደግሞ ጤነኛ እንደሆነ ጓደኞቼ ነግረውኛል።
ይሄ ነገር ግን ጥሩ አይደለም አይደል?
አይመስለኝም።
ስለዚህ ፍቅረኛ የለኝም ማለት ነው።
በጣም ጥሩ። እና ለምን የሆነ ሰው አላስተዋውቅሽም? በጣም ጥሩ ሰው እና ደግሞ እሱም እንዳንቺ single ነው። ስለዚህ ባስተዋውቅሽ ችግር አለ?
ምን ችግር አለ? ግን ማን ነው?
የባለቤቴ ጓደኛ ነው፣ ሰለሞን ይባላል። ይገርምሻል፣ የማዕረግ ተመራቂ ኢንጂነር ነው።
ኦ ሰለሞን፣ ኢንጂነር ሰለሞን። ማዕረጉን በጣም ወድጄለታለሁ። የማክበር ሰላምታችንን እያቀረብን ለኢንጂነር ሰለሞንና ለጠበቃ። ይሄ ነገር በጣም አሪፍ ነው አይደል? እውነት ደስ ይላል። ደግሞ ሳስበው በጣም ረጅም፣ ቆንጆ፣ አማላይ ነገር ይመስለኛል።
አይደል? ጥሩ ግምት ነው።
ይሄ መጥፎ ሀሳብ ነው።
ለምን?
አላቅም፣ ግን መጥፎ ሀሳብ እንደሆነ ልቤ ይነግረኛል።
ዘርሽ ልጁ ከ teenager ኦች ጋር ቁጭ ብሎ እኮ ሙሉ ፊልም አይቷል። እና ፍቅረኛ ያስፈልገው?
አይ አይ አያስፈልገውም። ይኸውልሽ ሰሌ በጣም ጥሩ የዕለት ተዕለት ልምድ አለው። ስራ ይሰራል። ከስራ ሲመለስ ከእናቱ ጋር እራት ይበላል። ከእራት በኋላ ደግሞ ቀን ከሌት talk show ያይና ይተኛል። ለምን ረብሸዋለን?
አረበሽ ነው። እሱም የፍቅር ህይወት ያስፈልገዋል።
እመኚኝ ማሬ፣ ሰሌ ባለው ህይወት ደስተኛ ነው።
ቆይ ማሬ፣ የሰሌ መጎዳት ትወደዋለህ? ሳስበው ሳስበው በሰሌ ህይወት ደስተኛ ነህ።
ማን? እኔ?
አዎ፣ የሰሌ ህይወት ጥሩ አለመሆን ስለ ራሴ ህይወት ጥሩ ስሜት እንዲሰማ ያደርጋል።
ማሬ፣ እኔን ለማናደድ ብለሽ ራስሽን እየሰደብሽ ነው።
እመነኝ፣ እቺ ልጅ ግጣሙ ነች፣ ቀልደኛ ናት፣ ወጣ ያለች ናት እና ተግባቢ ናት።
ይኸውልሽ ማሬ፣ ሰሌ አንዴ ፍቅር ከያዘው ስቃዩ ለኛ ነው የሚተርፈው።
ያን ያህል እኮ አንገፋፋው። ዝም ብለን ማታ አራት ነገር አዘጋጅተን እንጋብዛቸዋለን።
እባክሽ አንዴ ልጥፋ፣ ዞር ትይኛለሽ።
ይሄን ነገር ለታይ talk show ላይ አይቼዋለሁ። እንደ ሰሌ ያሉ የረዥም ጊዜ ላጤዎች በቂ ጓደኝነት ወይም ፍቅር ካላገኙ እንዴት እንደሚጎዱ ተመልክቻለሁ።
አረ talk show ላይ አይተሽዋል። ይገርማል። ጠንቋዮችስ በዚህ ጉዳይ ላይ ምንም አላሉ?
ያው ልዘርሽ ከጠቀመህ ተመራማሪዎች ስላጠኑት አንድ ጥናት ልንገርህ። አንድ ወንድ ዝንጀሮ ለረዥም ጊዜ ብቻውን እንዲቆይ ካደረጉ በኋላ አንድ ሴት ዝንጀሮ አምጥተው ያገናኙታል። ዝንጀሮ ግን ሴቷ ዝንጀሮ ላይ የኩይሳ አፈር እየበተነ በእንጨት አባራት መሰለ። እንደዚህ አይነት ታሪክ ያነቃቃል ማለት ነው።
በመጠኑ አዎ።
ለማንኛውም አስብበት፣ እንጋብዛቸዋለን።
እንዴት ነው ጥብሴን ወደድሽው? ሽታውስ እንዴት ነው?
ሽታው በጣም ግሩም ነው ጋሼ፣ በጣም ደስ ይላል።
አይ ጋሼውን ተይውና ሚስጥሩን ማወቅ ትፈልጊያለሽ?
እሺ ደስ ይለኛል። ምንድን ነው?
መጀመሪያ ስጋውን መጥበሻው ላይ ታደርጊዋለሽ። ቅቤ ትቀቢውና ታበስሊዋለሽ። ከዛ በሌላኛው በኩል ደግሞ ገልብጠሽ እንደገና ታበስሊዋለሽ።
በጣም ነው የሚገርመው። እናቴ እኮ ስለ ስጋ አጠባበስ ስትነግረኝ በጣም አካብዳ ነው የነገረችኝ። ሊልዬ፣ አባትሽ በጣም ባለሙያ ናቸው።
አዎ ደስተኛ ነው።
እንዴት አመሻችሁ? አባወራው ለስላሳ ዳቦና ሰሌን ይዞ መጥቷል።
ሚስጥራዊ ቅመሜንስ ይዘሃል?
በሚገባ ይኸው ጨውህ።
አዮዲን።
ለጣፋጭ ቦታ እንደሚኖራችሁ ተስፋ አደርጋለሁ። እማዬ ጣፋጭ ነገር ሰርታልናለች።
እሱ ለእኔ ስጠኝ ሰሌ። አንተ ኢየሩስን ታዋቃት፣ ሰለሞን ይባላል።
ሰላም።
ሰላም፣ ስላወኩሽ ደስ ብሎኛል። እና ሌሎቹ አይመጡም እንዴ?
ሌላ እነ ዳኒ አልተመቻቸውም። ስለዚህ ከዚህ በኋላ ማንም አይመጣም፣ እኛው ነን።
ገባኝ።
ልጅ ኢየሩስ ነይ ይሄን ተመልከች፣ ልገለብጠው ነው።
ልታጣብሱኝ ነው አይደል?
ሁሉም የሱ ሀሳብ ነው። እኔ አይሆንም ብዬ ነበር።
እንዴት ያለ የሚስት ደጋፊ ነው እባክህ። አመሰግናለሁ። እሺ።
በቃ እኔ ልሂድ።
እንዴ ቆይ ተረጋጋ እንጂ። በጣም ቆንጆ ልጅ ናት።
ምን ማየት የማይችል ነው እንዴ ይመስልሽ?
ዘርሽ አንተ ዝም በል።
ጥብሱ ደርሷል።
በጣም ያምራል። ታዲያ ለምን ተቀምጠን ትንሽ አናወራ? ካለዛ PlayStation የተባለ ነገር አይኖርም። ጎበዝ ልጅ። ሳሌ ጎበዝ ኢንጂነር እንደሆነ ነግሬሻለሁ እንዴ?
ኢንጂነርማ ሁሉም ኢንጂነር ነው። የእሱ የሚለየው ስራ ይዞበታል።
ኢንጂነርነት ግን አሁን እንዴት ነው? አሁን ላይ ስራ አለው እንዴ? አሪፍ ነው።
አዎ፣ የኢንጂነርነት ስራ ለየት ያለ ነው። ባይገርምሽ የሆነ ቀን አንዱ ከአምስተኛ ፎቅ ላይ ተፈጠፈጠ እና ብረት ላይ አልተሰካ መሰለሽ። ከዛ ሊፍቱ አናቱ ላይ ወድቆ አናቱ ለሁለት ተከፈለ።
በእኛ ጊዜ አንድ ሰው ሁለት ቦታ ሲከፈል ምን እንደምናደርግ ታውቃላችሁ?
Wow ሰሌ፣ ጥሩ ጨዋታ ማምጣት ትችልበታለህ።
በእናንተ ጊዜ ሰው ለሁለት ሲከፈል ምንድን ነበር የምታደርጉት?
እንዴ እንቀብረዋለና። ታዲያ ምን እንድናደርገው ትፈልጊያለሽ?
እንደዚህ ተሰብስቦ መጫወት ደስ ይላል አይደል?
በጣም ጥሩ ጊዜ እያሳለፍን ነው።
ባቄላ ትወዳለህ እንዴ?
በማዬ ሞት ባቄላ እየበላው ነው እንዴ? ማነው ባቄላውን እዚህ ጋር ያደረገው?
ለምንድን ባቄላ ያቀረብሽለት?
ምን አውቃለሁ? ምን ችግር አለው?
እንዴ ሰሌ እኮ የባቄላ allergic አለበት።
Allergic ካለ ብለን በላ።
በቃ ስጨናነቅ ዝም ብዬ መብላት ጀመርኩ።
እሺ አሁን ምን እናድርግ?
ማንቀጥቀጥ እንደሚያስከትል ማስታወክም እንዳለው ሐኪሜ ነግሮኛል።
ሐኪም እኔ ነኝ ሰሌ፣ አይዞ ምንም አትሆንም። ደግሞ ማስታወኩ ነው የሚቀድመው ከመንቀጥቀጡ። አስታወስክ? አላልኳችሁ? ማስታወኩ ነው የሚቀድመው። አታድርጊው እያልኩ ልነግርሽ ሞከርኩ። አንቺ ግን አይሆንም፣ ሰሌን ማጣበስ እፈልጋለሁ፣ ፍቅረኛ ቢይዝ ደስ ይለኛል ብለሽ ምን እንዳደረግሽ ተመልከቺ። አሁን ደስ አለሽ?
ደህና ነው፣ አታካብድ። ደግሞ ፍቅር መስዋዕትነትን ይጠይቃል።
ኧረ ፍቅር መስዋዕትነትን ይጠይቃል። እኔ መድኃኒት ይዤ ባልዞር ኖሮ ድፍት ብሎ መስዋዕትነቱ ሙሉ ይሆንልሽ ነበራ።
ጓደኛህን ብትወደው መጀመሪያውኑ አትብላ ማለት ትችል ነበር። ደግሞ ያን ያህል ለሞት የሚያበቃ አይደለም።
አሃ፣ ከባድ እንዲሆን ሰማይ ደርሶ መምጣት ነው ያለበት።
ዘርሽ እውነቱን ነው። የሞተች ቅድመ አያቴን አይቼ ነው የተመለስኩት።
ይቅርታ ሰሌ፣ እኔ ሁለታችሁም ትዋደዳላችሁ ብዬ አስቤ ነበር እንጂ ለክፋት አልነበረም።
ጥሩ ሀሳብ ነው። የእኔ ላጤነት ግን እስከ ዘላለም ነው፣ አውቀዋለሁ።
እኔም ይሄንኑ ነበር የነገርኳት። አንቺ ግን ተመቅኝቼበት አስመሰልሽብኝ።
በቃ እኔ መሄዴ ነው። ብሄድ ይሻላል።
የምር እባክሽ ትንሽ ተጫውተሽ ትሄጃለሽ።
አይ እኔ ጥሩ እድል የለኝም፣ ብሄድ ይሻላል።
ኧረ ሰብሰብ በሉ። ድንገት ብሞት እንኳን ኑዛዜን ተቀበሉ። አንቺንም ይጨምራል። እነሱን ሁለቱን አላምናቸውም።
ደህና ነህ ግን? ተሻለ?
ደህና ነኝ። ባልሆን እንኳን ዛሬ ደህና ሆኜ መታየት አለብኝ።
ቆንጆ ነገር ነው። በተለይ ባያስመልሰው በጣም አሪፍ ነበር።
ባያስመልሰኝ ኖሮ አታገዩኝም ነበር።
ሰማኸኝ? እንደዛ እኮ ለማለት አልነበረም። ቆይ ይችል አድርግልህ። እንዴት ነው አሁን? ደህና ነህ?
ደህና ነኝ። አይኔ ላይ ደግሞ ውሃ ባጨምሪብኝ በጣም ደህና ነኝ።
ወይ በጣም ይቅርታ፣ በጣም ይቅርታ።
እኔ እኮ አቁም ያላልኩም። በጣም ነው የተመቸኝ። ቀጥይ።
ይኸው አሁን ደህና ነህ?
ውህ በጣም።
አያምሩ?
ጥሩ ናቸው። ለማንኛውም አሁን ጥብሱን ከአደጋ እንከላከል። ነይ።
ማሪ፣ ዛሬ ከስራ ስመጣ እነማንን ባያቸው ጥሩ ነው?
እነማንን አየሽ?
አስታውስ። እንደውም እኔ ያስተዋወቅኳቸው ጥንዶች፣ እንደውም ስማቸውን ታውቀዋለህ እኮ።
አዳንና አዳነች።
እሰይ። እሺ፣ ሰሌና ኢየሩስን እጅ ለእጅ ተያይዘው አዩዋቸው እና አብረው ሲታዩ እንዴት እንደሚያምሩ።
ጥሩ ነው።
በቃ እንደሱ ብቻ ነው የምትለኝ? የኔ አንበሳ፣ አሁን እመንልኝ፣ ልክ ነበርሽ፣ አንቺ ጎበዝ ነሽ በል።
ልክ ነበርሽ።
አአ ከልብ በል እንጂ።
ልክ ነበርሽ።
እንደ ተቃጠለች አሮጊት ሳይሆን በትክክል ልክ ነበርሽ በለኝ።
እሺ፣ የእኛ ትዳር አገናኝ። ልክ ነበርሽ።
እሺ እንጀምር። ጥፍር ውስጥ ስቴኪኒ ቢሰገሰግብህ ይሻላል ወይስ ራቁትህን ሆነ በባስ ብትሄድ?
ለመላው ሕዝብ ደህንነት ሲባል ስቴኪኒ ጥፍሬ ውስጥ ቢገባ እመርጣለሁ።
እሺ እሺ፣ ቀጠለ ያንተ ተራ ነው።
ትልቁ የግራ አውራ ጣት ቢቆረጥ ይሻላል ወይስ ደግሞ ከ ex ጋር ተመልሰህ አብረህ ብትሆን?
ከሀና ጋር ነው ወይስ ከብሌን ጋር?
ከሀና ጋር።
ጣቴን ገንጥለው ውሰደው። ራሴን ማከም አያቅተኝም
ባትል ነበር የሚገርመኝ።
ሰላም ሰላም።
ዛሬ እንዴት ፈልገህ መጣ?
አውቃለሁ ችላ እንዳልኳችሁ፣ ግን ምን ላድርግ፣ ፍቅረኛዬን እኮ እባክሽ ጓደኞቼ ጋር ልሂድ እያልኩ ሁሌ እንደጨቀጨኳት ነው። ያው የሴቶችን ነገር ታውቁታላችሁ መቼም።
እሺ አብራችሁ አደራችሁ?
ቆይ ዳኒ፣ የመጀመሪያ ጥያቄ እሱ ነው?
ታዲያ ምን ሊሆን ይችላል?
እውነትህን ነው። ተኛችሁ ወይስ አልተኛችሁ?
እኔ ለራሴም ለእሷም ትልቅ ክብር ያለኝ ሰው ነኝ።
እና ላደራችሁ እና ሳታድሩ ነው ጓደኞች ጋር ለመምጣት የምታስፈቅዳት?
ገና አንድ ወራችን እኮ ነው።
አንድ ወር ሙሉ አብራችሁ ካላደራችሁ ታዲያ ምን እያደረጋችሁ ነበር?
እኛ ጋር ለመምጣት እያስፈቀዳት።
እንደ ማንኛውም ክብር እንዳለው ሰው እየተጠናናን ነዋ
ለነገሩ አንድ ወር አብረህ ሆነ ላለማደር መወሰን ያን ያህል ረጅም ጊዜ አይደለም ግን አንድ ወር ላይ 31 ዓመት ስትጨምርበት በጣም ብዙ ነው።
እኮ።
እስማማለሁ። በ62 ዓመት ደግሞ ከዚህ የበለጠ ከባድ እንደሚሆንብህ እርግጠኛ ነኝ።
ቢሆንም እኔ መጠበቅ እፈልጋለሁ። ጊዜው እስኪደርስ ድረስ ምንም ነገር ማድረግ አልፈልግም።
ኧረ አንድ ነገር በለው። እኔ ኩኪ ባትኖር ቁጥሯን ተቀብዬ ደውልላት ነበር።
ቆይ ዳኒ፣ ለእኔ ተው። ይኸውልህ ሰሌ፣ መጠበቅ ጥሩ ነው። መጠበቅ ላይ ጥሩ አፈጻጸም አሳይተሃል። ግን ደግሞ አሁን ወደ ተግባር የምትገባበት ጊዜ ሳይሆን አይቀርም።
እኔ እንጃ፣ ይቅርብኝ። አይ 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 ይቅርብኝ።
ይኸውልህ ነገሩ እንደሚያስፈራ እኮ አውቃለሁ። እኔም መጀመሪያ ጊዜ ፈርቼ ነበር። ዳኒ፣ አንተ መጀመሪያ ጊዜ አልፈራህም?
አዎ፣ የሻይ እረፍት ላይ ስለነበረ 10 ደቂቃ ይበቃኝ ይሆን እንዴ ብዬ ፈርቼ ነበር።
ሰሌ ታውቃለህ፣ ይሄን የምልህ ጓደኛዬ ስለሆንክ ነው። ግን ከዚህ በላይ ጊዜ ከፈጀህ ይሄ እድል ከእጅ ይወጣና ሌላ 31 ዓመት ልትጠብቅ ነው።
እሺ ብል እንኳን ሌላ ችግር አለ።
የምን ችግር? ዳኒ፣ ይሄ ልጅ ተገርዟል አይደል?
ይኸውላችሁ እሷ የምትኖረው ከሁለት ሩሜቶቿ ጋር ነው። እኔ ደግሞ የምኖረው ከማማ ጋር ነው። ስለዚህ ብቻችንን የምናሳልፍበት ቦታ የለንም ማለት ነው።
እንኳን በደህና ወደ ዘርሽ ቤት መጣ። የእኔም ቤት መጠቀም ትችላለህ። እኔም ሊሊም ስራ ነን። ባሻ ደግሞ ሻይ ጠጣ ብዬ 100 ብር ብሰጠው በቆሎውን እየጋጠ አየር ጤና ደርሶ ነው የሚመጣው። ስለዚህ ቤት ተገኘ ማለት ነው።
እንዴት ነው ቤቱን ወደድሽው?
መጥቼ እኮ አውቃለሁ፣ አውቀዋለሁ። ቆይ ለምንድን ነው እኔ እናንተና ሊሊ ቤት ያለ ነው?
ይሄ ቤት ሲከፋኝና ብቻዬን መሆን ስፈልግ የምመጣበት ቤት ነው። በዛ ላይ ከግርግር ከሰዎችና ከመኪና ራቅ ያለ ስለሆነ ሰላም ይሰማኛል።
በቃ አሁን ብንሄድ ይሻላል። ፊልሙ ሊጀምር እኮ አንድ ሰዓት ብቻ ነው የቀረው። ሰሌ ሰላም ነው?
ከደህናም በላይ ደህና እንደሆንኩ ላሳይሽ እኮ ነው። ወይኔ እግሬን! ወይኔ! ይሄ ቤት እኮ እንኳን መብራት ጠፍቶ እያለም እያየሽ መሄድ አለብሽ።
ይህ ኮተታም የሆነ ቤት! ወይኔ ወይኔ እግሬ፣ ወይኔ እግሬ!
ቆይ ምንድን ነው ለመሆኑ? ለምንድን ነው እኔ እናንተ እዚህ ያለ ነው?
በቃ አብረን እንድንተኛ ነው ይዤሽ የመጣሁት።
አሁን?
በቃ ድንግል ሆኜ የ62 ዓመት ሽማግሌ መሆን የለብኝም። አንድ ወር በቂ ነው። ተረጅኝ።
እኔ ስለምን እንደምታወራ ጭራሽ አልገባኝም። ለማንኛውም አሁን ብሄድ ይሻላል።
እንዴ ኢየሩስ ነይ በእናትሽ። ውይ! እሺ ደውልልሻለሁ።
ይሄን ጥቁር ተጫዋች ማፔ ነው ማን ነው የምትሉት? እሱም ሙልጭ አድርጎ ለመስደብ ምኑ ነው የሚነካው? አሳየኝ ማዘር ስሞትልህ።
ኤኮ video game ነው ባሻ፣ መሳደብ አይቻልም።
እንዲህ አሳምረው እኒህን የመሰሉ ልጆች ሰርተው ማናገር አቃታቸው። አየህ የፈጣሪን ትልቅነት። እሱ ብቻ ነው የሚያወራ የሚናገር መፍጠር የሚችል። ስትመለስ የምንቆረጥማ ቆሎ ነገር ካለች ይዘና ምንም አታስወራኝም እንኳን አፌን እንኳን ትንሽ ላንቀሳቅስበት እንጂ በዛውም ውሃ በብርጭቆ ብታመጣልኝ ቅር አይለኝ።
እኔም ቤቴን ትታ ውልቅ ብትል ቅር አይለኝም።
ምን አልከኝ?
አመጣለሁ።
Hi ማሬ፣
እንኳን መጣሽልኝ። ስራ እንዴት ነበር?
ጥሩ ነበር። እኔ የምልህ ሰሌን ዛሬ አውርተኸው ነበር?
አይ ምን ነው?
ኢየሩስ በጣም ተበሳጭታበታለች። እንዴት እንደሆነ አላውቅም። ትናንተኛ ቤት ይዟት መጣ። ከዛ መብራቱ እንዳለ አጠፋፍቶ እንደ ወጠጤ ፍየል ሲያስጨንቃት ነበር።
እውነት?
ታዲያስ። ከዛ ወዲያው ተለውጦ መልሳ መደወል እስክትፈራ ድረስ በ text የይቅርታ ማት ሲያሽጎደጉድ ነው ያለው። ቆይ ዘርሽ እንዴት ወደ ቤታችን ይዟ ሊመጣ ቻለ? ስለዚህ ነገር የምታውቀው ነገር አለ?
ምን? ማን? እኔ? እንዴ? ኦ የኛም ቤት ነው እንዲህ ያልሽኝ? የኛ ቤት ምን መሰለሽ፣ አዎ ሊጠቀምበት እንደሚችል ነግሬው ነበር። ቱ ይሄ ገልቱ ለሌላ ነገር ነበር እንደ የፈለገው።
ዘርሽ ውሸት አይሆንልህ።
ያው ታውቂ አይደል ሰሌን ለመርዳት እየሞከርኩ ነበር።
እና ኢየሩስን ይዞ የሚያድርበት ቦታ ስለፈለገ ብቻ ቤታችን ትችላለህ አልከው?
በፍጹም። እኔ መጀመሪያ ያልኩት አብራችሁ ተኙ፣ ከዛ በኋላ ነው ቤታችንን ሊጠቀም እንደሚችል የነገርኩት።
ስለዚህ በጥሩ ሁኔታ ይሄድ የነበረውን ጥሩ ግንኙነት ለምን እንደ ጎረምሳ አዘልባትም ብላችሁ በማማከር አደፈረሳችሁት ማለት ነው።
ጥረታችንን ሁሉ በመጥፎ መቀየር ትችይበታለሽ። ግድ የለም። እንደውም ልንገርሽ፣ እኔ ለዚህ ጉዳይ ኃላፊነት አልወስድም። የራስሽ ጥፋት ነው።
የኔ ጥፋት?
አዎ ያንቺ ጥፋት። በመጀመሪያ ማን አጣብሻለሽ? አይሆንም እያልኩሽ ነበር። ከዛ በኋላ መጨረሻው እንዲህ ሆነ።
አንተ እኮ ነው ያበላሸኸው።
ቢሆንስ አንቺ ባታጣብሻቸው ኖሮ ነው ያበላሸው ነበር። ይቅርታሽን ተቀብያለሁ።
ይሄ በጣም ትልቅ ስህተት ነው ዘርሽ። እኔ የማውቀው ነገር ቢኖር ሰሌ ጥሩ ሁኔታ ላይ እንደነበረ ነው። አንተ ጓደኛው ግን አበላሸህበት።
ለካው እስቲ እሱ ስንት ነው? አካፋዩን ለካው እስኪ እሱን። አዎ
ሰሌ፣ ለአንድ ደቂቃ ላነጋግርህ እችላለሁ?
ይቅርታ፣ የስራዬ ባህሪ ስራ ላይ ሆኜ ሌላ የግል ጉዳይ እንዳወራ ይከለክላል።
ስለዚህ አታናግረኝም?
ጉዳይ ለስራው እስካልሆነ ድረስ አዎ። ምናልባት ግን ባቅላባ ከጋበዝከኝ ላወራ እችላለሁ።
ችግር የለውም።
አራት ባቅላባ?
8 ባቅላባ አድርገው ከፈለክ፣ ሁለቱ ግን ለኔ ነው። አሁን ታናግረኛለህ?
እሺ፣ 5 ደቂቃ አለ፣ ቀጥል።
ይኸውልህ ለኢየሩስ ደውዬላት ነበር።
እጭ ለምን ደወልክላት? ማን ደውልላት አለ?
ስማኝ፣ ነገሩ ሁሉ የኔ ጥፋት እንደሆነ ነግሬያታለሁ። ይደውልልኝና እናግረዋለሁ ብላኛለች።
እባክህ በእኔ ተስፋ ቆርጣለች፣ አታዋራኝም።
በፍጹም ተስፋ አልቆረጠችም። እባክህ ደውልና አናግራት። ለእኔ ስትል ደውልላት። ሁሉም ነገር የኔ ጥፋት ነው።
እሱ እንኳን ያንተ ጥፋት አይደለም፣ ባትገፋፋኝም ኖሮ ከአንድ ሁለት ወር በኋላ ሌላ ምክንያት ፈልጋ ልቤን ሰብራው መሄዱ አይቀርም ነበር።
የኔ ነው። Wow፣ እንኳንም ገፋፋው። ይኸውልህ በመጀመሪያ ሊሊ እናንተን ለማገናኘት ስታስብ ተቃውሚያት ነበር። አረ እንደውም እንዳጣባሽ አሮጊት አስቢያትም ነበር፣ ግን ተሳስቼ ነበር።
እባክህ አትሸውደኝ። እስኪ ንገረኝ፣ አንድ ሴት እኔን በምን ልትወደኝ ትችላለች?
በብዙ ምክንያቶች። ብልህ ነህ፣ በጣም የሚያስገርም ቀልደኛ ነህ፣ መልከ ቀና ነህ።
አደል?
የምሬን ነው።
እሺ፣ እንዴት ማለቴ ምን ያህል መልከ ቀና? እስኪ አብራራው።
ቆንጆ አይኖች አሉ።
ሌላስ?
ሰውዬ ቆሜ ውበትህን እንዳደንቅ ነው እንደፈለግከው? በቃ እኮ ነገርኩ፣ መልከ ቀና ነህ።
በቃ።
አረ ሰሌ እያስጨነከኝ ነው።
እሺ፣ ለማንኛውም ደውልላታለሁ።
አመሰግናለሁ። እና ረስቼው ሰሌ፣ በጣም አስገራሚ ጭንቅላት ነው ያለህ።
ተመልከት፣ እጁን እጇ ላይ አድርጓል። በእርግጥ ዝም ብሎ ላይ እያዛጋ ነው። ቢሆንም ጥሩ ግንኙነት በእርጋታ ነው የሚጓዘው።
ያው ግንኙነቱ ተሳክቶልሻል። አሁን ደግሞ የግንኙነት ማማከር አገልግሎት መጀመር ነው የሚኖርብሽ።
የመጀመሪያው ደንበኛ ገገማ ባሌ ነው። ስቀልድ ነው።